ሶሲ ሶሲ፣ ምን ሆና ነው? በእናትሽ እሺ፣ አንዴ አግዢኝ። ሶሲ ምን ሆና ነው? ምን ሆነሽ ነው?
እኔ እንጃ። ምናልባት እዛ ውስጥ ጉንዳን ምናምን።
ጉንዳን።
ሶሲ አሁን ደህና ነሽ?
ደህና ነኝ። ቆይ ግን ዴቭ፣ እወድሻለሁ ያልኩህ የምርህን ነው አይደል?
አዎ የኔ ቆንጆ፣ በጣም ነው የምወድሽ።
በይ በይ በይ፣ አትጨማለቂ። አሁንስ አበዛሽው። ድጋሚ faint ልታደርግ ነው እንዴ?
እንዴ አንቺ ቆይ አልገባኝም። ምንድን ነው የሚያስቅሽ?
አይ ዴቭ፣ ደስ ብሎኝ እኮ ነው። ሶሲ፣ አሁን ግን ደህና ነሽ አይደል?
ደህና ነኝ፣ ግን ትንሽ ውሃ ያስፈልገኛል።
በቃ እኔ ልሂድና ውሃ ላምጣላት። በእናትሽ አንቺ እኔ እስከምመለስ እንዳትርቂ እሺ? ካጠገቤ።
ኧረ ችግር የለውም፣ አንተ ሄደህ ይዘህላት።
አንታዬ የኔ ቆንጆ ማር እኮ ነሽ። አይሻ ተሳካልሽ።
እውነት ለመናገር ግን ማለት ነው ቅድም ሳቂ አምልጦኝ ነበር። በተለይ ሁለተኛ ጊዜ faint ስታደርጊ።
እሱ እኮ የምር ነበር። ደግሞ እወድሻለሁ ሲለኝ በቃ የምር ነው የነቀልኩት።
እሺ ግን አሁን ግን ደስ አለ?
ወይኔ ሀኒታ አልገባሽም እንዴት ደስ እንዳለኝ። የኔ ቆንጆ በጣም ነው እሺ የማመሰግነው። ኦ የኔ ቆንጆ አይደል?
ሄሉዬ ግን ስሚኝማ፣
ወይ
እኔ ግን ይህቺ ሀና የምትባለው ልጅ በጣም ነው የወደድኳት።
ልክ ነሽ። የሆነች ደስ የምትል ልጅ ነች።
ደስ የምትል ብቻ ሳትሆን ጠንካራም ጭምር ነች። ያኔ ግቢ ውስጥ በፍቅር የተነሳ እንደዛ ስሟ ሲብጠለጠል ከርሞ ያንን ሁሉ ነገር ተቋቁሞ አልፋ ዛሬ እዚህ ላይ መድረሷ የእውነት በጣም ነው ደስ ያለኝ።
በጣም ግን የሆነ ነገራችሁ ይመሳሰላል። ግን
የማ የኔ ነው የሷ?
አዎ።
አንቺ ደግሞ ሙድ አትያዥ።
ቤዚሞች ከምሬ ነው። አንቺም smart፣ እሷም smart፣ በዛ ላይ ተመሳሳይ ጥንካሬ ያላችሁ ብዬ አስባለሁ።
አይ እንጃ ሄሉ፣ እኔ ግን አይመስለኝም።
እባክሽ መስሎሽ።
እንዴ ቤዚና ቤዚታ ወሳኝ ሰው ዛሬ በጣም ነው ያኮራሽ።
ደግሞ ምን አደረኩ?
እንዴ ምን አረኩ? ያንን ጢባራም ጉረኛ እንደዛ ሀና ፊት ነጭ ስታረጊ የሌለ ነው የመሰልሽ።
እንግዲህ ያው ከቤዛ ጋር መፋለም ትርፉ ተዘርሮ መውደቅ ነው።
እኮ። እኔ እኮ ግርም የሚለኝ ቆይ እሱ ማን ነኝ ብሎ ነው የሚያስበው?
እኔስ ግርም የሚለኝ እሱ አይደል እንዴ?
አትፍረዱበት። ሁሉንም ሰው የሚሰፍርበት ቁና አንድ ሆኖበት እኮ ነው።
እኮ ግን ቁና ምንድን ነው?
ቁናማ ቁና ምን ነበር? ቤዛ ግን ቁና ምንድን ነው?
እኔ ምን አውቃለሁ? አንቺ እራስሽ አይደል እንዴ ያመጣሽው?
እስከ ዛሬ ድረስ ሰው ሲል ሰምቼ ነው ማለት ነው ቁና ቁና ስል ነው። ወይ ቁና ፉ።
ፊዮሪ ፊዮሪ፣
አቤት ዙፋኔ።
ብቻሽን ወዴት ነው?
ቦርሳዬን አምጥቼ ወደ ቤት ልሄድ ነው።
እና ፍቃድሽ ከሆነ አብረን እንሂድ።
ወዴት?
ወደ ቤት።
አይ ዙፋኔ፣ እንደሱ እንኳን አይሆንም።
ለምን?
ምክንያቱም አንተ የሰው ሰው ስለሆንክ።
እንደ ፍቅረኛሞች ሳይሆን እንደ ጓደኛሞች አብረን መሄድ ብንችል ደስ ይለኛል።
አይ አልችልም ዙፋኔ። በእናትህ ዙፋኔ ደግመህ ጥራኝ።
ፊዮሪ፣
አቤት ዙፋኔ።
በእናትሽ እሺ በይኝና አብረን እንሂድ።
ሀና አትቆጣህም?
ችግር የለም። የእሷን ነገር ለእኔ ተይው።
ዙፋኔ ታውቅ የለ በእኔ የተነሳ ድጋሚ ከሀና ጋር ተጣልታችሁ ስትጎዳ ማየት ስለማልፈልግ ነው።
ይገባኛል እኮ ግን መኝነት አንጣላም።
እሺ እንደዛ ከሆነ አብረን መሄድ እንችላለን።
እና ወዴት ነው?
ቦርሳዬን ላመጣ ነው አላልኩም?
እኔም እኮ አላመጣሁም። አብረን ማምጣት እንችላለን።
እሺ።
ያሬዶ ዛሬ ግን class ውስጥ
ከቤዛ ጋር ያለህን ደርቢ ትንሽ ያካበድክ አልመሰለም?
አንቺ ደግሞ የእኛ ነገር ከደርቢ በላይ እንደሆነ እያወቅሽ።
ግን እኮ የማይሆን እልህ ውስጥ ነው የገባችሁት።
እኔ እኮ ያሬዶ ነኝ። የትኛዋም chick እምቢ ብለኝ የማታውቀው።
እሱማ የታወቀ ነው፣ ግን ያው አለ አይደለ፣ ግን ትንሽ አካብደኸዋል።
ያሬዶ ዛሬ ስፈልግ ስፈልግ
ምን ተፈጠረ?
ምን ያልተፈጠረ ነገር አለ? ቆይ እሷ ማን ሆና ነው እንዴ?
ማናት? ስለማን ነው የምታወራው?
ያሬድዬ ይህን የመሰለ ጠንበለል ሸበላ እዩ እስኪ፣ ይህን የመሰለ ብረት መዝጊያ ዛሬ class ውስጥ እንዴ ሀና ፊት እንደዛ ትናገሯለች።
ዝም በላት ቆይ፣ ትንሽ ትንሽ ጊዜ ብቻ።
እኔ እኮ የምታናድደኝ ሁሉንም ሰው በአንድ አይነት ቁና ልስፈር የምትለው ነገሯ ነው።
ምን የምን ቁና?
ቁና ቁና ና ቁና አታውቅም?
ኧረ እኔ አላውቅም።
ነገሩ አንቺ ከእውቀት ነጣ ነሽ፣ ፈጣሪ ይመስገን።
አንተ ድንዝዝ፣ እንከባበር እሺ። ስርዓትን ብትይዝ ይሻላል።
ለማንኛውም ያሬዱ አንተ በቃ አትናደድ እሺ። በኋላ እንደ አሌክሳንደር እንዳትሞት።
ግን ሰውዬ በምንድን ነው የሞተው?
ቆይ ዝም ብለህ ነው ቅድም አሌክሳንደር ምናምን ብለህ የቀበጣጠርከው?
እኔማ እኮ ትላንትና ፈላስፋው ሲል ሰምቼ ዛሬ ልጠቀመው ብዬ እኮ ነው ቁማሩን የተበላሁት። ወይኔ።
አይ ፈላስፋ። ለማንኛውም ችግር ካለ ሳሚ በኝ ወዬ እልሻለሁ። እሺ?
አየሽ አይደለ እንዴት mood መያዣ እንዳደረገች።
እሱንማ ለእኔ ነው የምትነግረኝ? ግን በቃ ይቺ የሆነች ደረቅ ነገር ናት።
ድርቅና ወጥቶላት ያሬድዬ እያለች አዲስ ዜማ ሰርታ እንድትዘፍንልኝ ነው የማደርጋት። እሱን ካላልኩ ያሬድ አይደለም።
ያለ ጥርጥር። እኔ ደግሞ ክሊፑን እንድትሰራ ስፖንሰር አደርጋታለሁ።
ምንድን ነው እንደዚህ የምትይው?
ቆይ ግን እኔ እንደማፈቅርህ ካወቅክና አንተ የምታፈቅረኝ ከሆነ ለምንድን ነው በዚህ ልክ እንድትሰቃይ ያደረግከው?
እንድትሰቃይ እኮ ፈልጌ አይደለም።
So what?
ይህ ስሜት እኔ ጋር ብቻ የሚሰማኝ ነገር ነው።
ከዛስ?
ከዛማ በቃ ልነግርሽ ወረድኩ።
እንዴት? ለምን?
ምክንያቱም የምትንቂኝ ስለመሰለኝ።
የምትንቂኝ? ቆይ ዴቭ፣ እኔ እንደምንቅ ነው የምታስበው?
ድሮ ድሮ እንደዛ ነበር የማስበው።
እና አሁን ሀሳብህን ቀየርክ?
አሁንማ ሀኒቾ እንደምታፈቅሪኝ ነግራኛለች።
What? ሀኒቾ እኔ እንደማፈቅርህ ነግራለች?
አዎ ነግራኛለች።
እና ሀኒታ ራሱ እኔ እንደማፈቅርህ ነግራት ነው አንተ በዚህ ልክ እኔ እንድትሰቃይ ያደረግከው?
አይገርምሽም ሶሲ? አንቺ ለእኔ ፍቅርሽን ለመንገር ብለሽ ፈርተሽ ስትሰቃይ ሳይ በጣም ነበር ደስ የሚለኝ።
ጨካኝ ነህ። እሺ ጨካኝ።
ትዝ ይልሻል ሱስዬ፣ ቀይ በቀይ ለብሰሽ ቀይ ተቀባብተሽ ፍቅርሽን ለመግለጽ ስትሞክሪ።
አንተ ቆይ ያኔም ገብቶክ ነበር ማለት ነው?
አዎ በደንብ ነው።
ወይኔ ጉድ!
አትጠብቀኝ እንጂ ዛሬ ምን ሆኖ ነው?
እኔ ግን ቢቀርብን ነው የሚሻለው። እንዲሁ ይቺ ልጅ ጥልት አድርጊያት ልሙት።
እኔ ራሱ እንዴት እንደምታስጠላኝ እንዲህ የሆነ ሲበዛ ራስ ወዳድና ገንዘብ አፍቃሪ ሰው ነው።
ቃል ሲጀመር ከዛ ያሬድ ስርስር ማጠፈው ለዛ አይደል እንዴ?
ሰው ግን እንደዚህ ለገንዘብ ብሎ ራሱን ሲያራክስ ሳይ በጣም ነው የሚያስጠላኝ። የምር።
ቀላል ያስጠላል። በጣም ነው የሚያንገሸግሸው እንጂ።
አያት በእናትህ።
በዚህ በረዶ ካልሆነ አይቻልም።
እኔ የምልሽ አንቺ ቅድም የነገርሽኝ ነገር እውነት በጣም ነው ያስገረመኝ።
በጣም እንጂ እንዳልኩሽ ሙሉ የ class ተማሪዎች በጣም ቀውጤ ናቸው።
Class ኡ ቀውጢ እንደሆነማ መጀመሪያውኑ ሰምቻለሁ። ግን ደግሞ የፈለገ ነገር ቢሆን በዚህ ልክ ይሆናል ብዬ ነው ያልጠበቅኩም።
እኛ class በስንት ጣዕሙ።
ቆይ ግን እንዴት አንድ class ውስጥ ሙሉ ተማሪዎቹ እንዳለ በጥባጭ ይሆናሉ?
አንድ ቤዛ የምትባል ደስ የምትል ልጅ ግን አለች።
ወይኔ እውነት life ፏን አሰብኩት።
አስበሽዋል? ሙሉ class ኡ በጥባጭ በሆነበት ውስጥ እሷ ብቻዋን cool ከሆነች ህፃኑን ተበላች።
ኧረ አንቺ ልጅ ግን ይሄ ሚኪ ብዙ ነገሩን እያጋባብሽ ነው።
ምን ታረጊዋለሽ? ያው ፎንቃ አይደለ?
ኧረ ፎንቃ።
እሺ እና ታዲያ አሁን ምን አሰብሽ?
ስለምን?
ማለቴ ከዚህ በኋላ tutorial መስጠቱን ትቀጥያለሽ ወይስ ታቋርጫለሽ?
እንዴ ትቀልጃለሽ እንዴ? ልጆቹ ከነ ብጥብጣቸው በጣም ነው የተመቹኝ።
ምን?
ሄዊዎች የምሬን ነው። እንደውም ዛሬ ማታ አንዳንድ ጥያቄዎች ላይ ቸክልና ነገ ገብቼ ማስረዳት ጀምራለሁ።
ሴት ልጅ ቆረጠች ይሉሃል እንዴ ነው የሚያራዳ ልጅ።
ይሜ ሚኪ።
ሚኪ ሂሆን እኮ ነኝ።
እባክሽ አንድ ናችሁ ብዬ ነው።
ቆይ ለምንድን ነው አብረን እንድንሄድ የፈለግሽው?
አይ አለ አይደል፣ ቅድም እኮ ስለ ቤዛ እያወራ ሳሚ መጥቶ ወሬያችን ላይ አምቧ ለቀቀበት።
ወይኔ ዛሬ እንዴት እንዳቃጠለች።
ያሬዶ አትደብቀኝም አይደል? አንድ ጥያቄ ልጠይቅህ።
ምንድን ነው?
ፎንቋ ገብቶልህ ነው ወይስ ያንን ነገር ስላደረገችብህ ነው እንደዚህ ዙሩን ያከረርከው?
መቼም ቢሆን ፎንቋ እንደማይገባልኝ ታውቂያለሽ።
ኦ ያ ያ ያ ያ ያ አድማጮቻችን፣ ክላሳችን ውስጥ ያልታሰበ ግጭት ተፈጥሯል። ቁጧና ቆፍጣኗ ቁመቷ ሜትር ከ65 የሚረዝመው አዲስ አበባ ተወልዳ ፒያሳ ያደገችው ቤዛ መግነጢሳዊ በሆነ ለመስማት በሚዘገንን ጥፊ መልከ መልካሙና ቆንጅዬውን ሜትር ከ85 የሚረዝመውን አዲስ አበባ ተወልዶ ያደገውን ያሬዶን በጥፊ አቅምሳዋለች።
ቆይ አንቺ አምሻ እንዴ? ለምንድን ነው የምትመቺኝ?
ኧረ እባክህ ይሄም ሲያንስ ነው። እሺ እንደውም እንዳትደግሚ።
ዝጊ አንቺ ወንድ ነሽ ትደግሚያለሽ። ያሬዶ እኮ ነው፣ በሱ መሳም አግኝተሽ ነው።
ምን እንግዲህስ አላወቅሽኝም ማለት ነው። እኔን ቤዛን መሳፈጥ ምን ማለት እንደሆነ በደንብ አድርጌ ያሳይሻለሁ። እሺ።
ቆይ አንቺ ማን ሆነሽ ነው? ከሌሎች ሴቶችስ በምን ትለያለሽ?
በምን እንደምለይ ማወቅ ከፈለግ ጉንጭህ ላይ ያሳረፍኩትን እጄን አሻራን ጠይቅ።
አንቺ ደግሞ ምን ያስገለፍጥሻል?
የለመደች ጦጣ አሉ።
እኔ ያሬድ ደግሞ ማን እንደሆንኩ ባላሳየሽ ያሬድ ብለሽ እንዳትጠሪ።
ሲጀመር ድሮም ጠርቼህ አላውቅም፣ ወደፊትም አልጠራም።
አልቀረብሽም። ነገ ያላንተ መኖር አልቻልኩም ብለሽ ስትነፋረቂ ብቻ እንዳናይሽ።
መቼም አታረገው።
እሱን እንዴት አወቅሽ?
ምክንያቱም እህቴን ቤዛ በደንብ ስለማውቃት።
ጥሩ፣ እንደዛ ከሆነ እንተያያለን።
አድማጮቻችን፣ የጨዋታው ግለት እንዳጀማመሩ ሳይሆን በፍጥነት ቀዝቅዟል። ኢንስትራክተር እዚህ ላይ የሚሉት ይኖራል።
አንዴ ተናዷል፣ እናረጋጋ ይሻላል።
እንደዛማ በተማሪ ፊት አዋርዳኝ እንዲህ በቀላሉ አልፋታም።
መች ነው ፍልሚያው የሚያቆመው?
በተማሪዎች ፊት እንዳስጠቆረች በተማሪዎች ፊት ያሬድዬ የኔ ጌታ በፍቅር ሞቻለሁ።
እሺ እሷ እንደዛ አለች እንበል። ያንተ ውሳኔ ምንድን ነው የሚሆነው?
እሱን ያመስናል።
አይ ጥሩ ያሬዶ፣ የሆነ መላ ካለሽ አትገቢልኝ?
አንቺ ደግሞ ሰለጣን ስራሽ አረግሽ አይደል?
ምን ላድርግ ብለህ ነው?
ቆይ ግን ታውቆሻል? ከቅድም ጀምሮ እኔ ማውራቴን አልተውኩም። አንቺ ደግሞ ምንም ፍንክች ልትይልኝ አልቻልሽም።
ወድጄ እኮ አይደለም ዙፋኔ።
መቼም እኔ እናንተ ጓደኛሞች መሆን አንችልም ልትይኝ ነው አይደል?
አዎ አንችልም ዙፋኔ። እኔ እኮ እንኳን ማፍቀር ሰው መቅረብ የጀመርኩት ባንተ ነው። ማፍቀርን ያየሁት ባንተ ነው። በሰው መሀል እንኳን ተከብቤ በብቸኝነት ባህር ውስጥ የተዘፈቅኩ ባዶ የነበርኩ ሰው ነኝ።
እሺ በቃ አታልቅሺ፣ ረጋ በይና አዋሪኝ።
ወድጄ መሰለ ማለቅስ ባዶነቴ እኮ ነው የሚያስለቅሰኝ። አንተ የኔ አይደለህም ብዬ ባሰብኩ ቁጥር ባዶ የሆንኩ ያክል ይሰማኛል።
እስኪ ስለሚሰማሽ ብቸኝነት ንገሪኝ።
ዙፋኔ፣ ስለ ብቸኝነቴ ከምነግርህ አንተን በማፍቀር ያገኘሁትን ደስታ ብነግርህ አይሻልም? አየህ፣ ሁላችሁም ስለ እኔ ደስታ መስማትም ማየትም አትፈልጉም።
ቆይ እኛ ማን ነን?
አንተ፣ ሀና፣ ሔዋን፣ ሁላችሁ። የሚገርም የኔ የምላት እናቴ እንኳን ስለ እኔ ደስታ የሚያስጨንቃት አይመስለኝም።
እስኪ ስለ ቤተሰቦችሽ ንገሪኝ።
ምን ያደርግልሃል?
አለ አይደል እንዲሁ ቀለል እንዲልሽ።
ስለ ቤተሰቦቼ ማውራት የምፈልገው ለሚያፈቅረኝና ለማፈቅረው ወንድ ብቻ ነው።
ታዲያ ጥለሽኝ ወዴት ነው?
ወደ ጓደኛዬ።
ቆይ እኔ የማላውቀው ጓደኛሽ ማን ነው?
ብቸኝነት።
ምንድን ነው?
በቃ ይሄ ያሬድ ከሚባል ልጅ ጋር ያለሽን ነገር በልክ እንድታደርጊ እፈልጋለሁ።
ደግሞ ተይኝ እስኪ፣ እንደማይሆን እያወቅሽ።
ለምን ደግሞ አይሆንም?
በቃ አይሆንም። መማርና ልኩን ማወቅ ስላለበት አይሆንም።
ቆይ ምንድን ነው የሚማረው?
ይሄ ሁሉንም ሴቶች በእጁ እንደሚያስገባና የራሱ ማድረግ እንደሚያስብ የሚችለው የሚያስበውን ነገር መተው አለበት።
አንቺ ይሄንን እንዴት ልታደርጊ ትችያለሽ?
አነሰም በዛም ለእኔ የሆነ ስሜት እንዳለው አውቃለሁ። ስለዚህማ ይሄ ስሜቱ በንዴትና በእልህ የባሰ ከፍ እንዲል ማድረግ።
ከዛስ?
ከዛማ በዚህ ግን ቆንጆ ያላንቺ መኖር አልችልም እያለ እንዲነባረቅ ማድረግ።
እሺ።
በቃ ከዛ ይሄ ፈልጎ ማጣት ያለውን ስሜት፣ አፍቅሮ ፍቅርን አልቀበልም ሲባል ያለውንም ህመም፣ ይሄ ደግሞ ብሬ ብሬ የሚለውን ነገር፣ ሁሉንም ነገር መግዛት እንደማይችልና እኛ ሴቶች ሁላችንም አንድ አይነት እንዳልሆነን በደንብ አድርጌ ያሳየዋል።
ልክ ነሽ። በእንቁላሉ ጊዜ ብላለች እህቴ።
እንደዚህ ፊት ሲሰጣቸው እኮ ነው ለሴት ልጅ ቅንጣት ታህል እንኳን ክብር የማይሰጡት።
ወይኔ ቤዚ፣ የአንቺ ጓደኛ በመሆኑ የሆነ ትልቅ ክብር ይሰማኝ።
እኔ ራሱ እንዴት ደስ እንደሚለኝ ብታውቂ።
ቆይ ግን አንቺ እንዴት ሶሲን ትተባበሪያታለሽ?
እንዴ እና ምን ማድረግ ነበረብኝ?
በቃ አልተባበርሽም ነበር ማለት የነበረብሽ።
እንዴ ልጅቷ እኮ አፍቅረዋለች፣ እሱም ደግሞ አፍቅሯታል። ስለዚህ እነሱ ፍቅራቸው መገላለጽ ስለፈሩ ነው ያገዝኳት። ታዲያ እኔ ጥፋት ምኑ ጋር ነው?
እሺ አንቺ አንድ ጥያቄ ልጠይቅሽ።
እሺ ጠይቂኝ።
ይቺ ሶሲ የምትያት ልጅ ግን እውነት ለዴቭ ትገባዋለች ብለሽ ታስቢያለሽ?
በደንብ ነው።
እንዴት?
እርግጥ ነው ብዙ የማይገባት ነገሮች ይኖራሉ፣ ግን ደግሞ ሶሲ እኮ በጣም መልካም ሴት ናት።
ለእኔ ግን ምንም መልካምነቱ አይታየኝም።
ነገሮችን በጥላቻ ዓይን ከማየት ወጥተሽ በማስተዋል ለማየት አትሞክሪ?
ሀኒቾ እያልኩሽ ያለሁት እኮ ልጅቷ መሰሪ ናት ነው።
ግን ሄዊ እኔም አላውቀው የተገናኛችሁበት case አለ እንዴ?
ደግሞ ከእሷ ጋር እኔ ምን ያገናኘኛል?
እኮ?
ግን ደግሞ ታያለሽ፣ የሆነ ያልሆነ ነገር ብላ ከዚህ መልካም ጓደኛችን ጋር ካላጣላችን ሔዋን ምን አለች በይ።
አረ በፍጹም እንደሱ አታደርግም። እሺ አሁን በቃ ተነሽን ወደ ቤት እንሂድ። እስካሁን ካረፍን አይበቃል?
ያኛው ማለት
ይሻላል እሱ።
እንጃ ነጩ ነው ልጅ።
እሺ ያ ቆንጆ።
ተንማ ላይበት የት ልሂድ? በእናትህ።
ብቻ አባባልሽ የምትቀይሪበት ቀን ይመጣል።
ምን ብዬ ነው የምቀይረው? እባክህ።
አይንህንም ማየው መቼ ነው ብለሽ የምትቀይሪበት ቀን። ምን ያስቅሻል? አንቺ ደግሞ
ድሀ በህልሙ ቅቤ ወይ ጠጣ አሉ።
የእሷስ እሺ ነው። እኔ እኮ ግርም የሚለኝ አንቺ ማሽቃበጥ ነው። ቆይ አንቺ ምን ቤት ነሽ?
እህቴ ስለሆነች የኔ ነገር ሁሉ ይመለከታታል። እሺ።
Okay፣ እንደዛ ከሆነ ደግሞ አንቺ እህቴ ያለ አንተ ምን አልቻለችም፣ እባክህ ተረዳት እያልሽ መተሽ ትለምኛለሽ።
ከሁሉ ነገር በተለይ ከኔ በላይ ሰው የለም ባይነት አንድ ቀን ገደል ይዞ እንደሚገባ ባወቅ።
እና እዚህ class ከኔ በላይ ማን አለ?
ጋኖች አለቁና አሉ።
ጀመርሽኝ ደግሞ የአረጊት ቋንቋሽን።
አየህ አይደልቅሽ ምናህ ሰው በትንሽ ነገር ካንተ ሲሻል ዘላ ማጣጣል ነው የምትወደው።
ምን? ብቻ አሽሙሯ ምናምን እንዳይሆን ካንተ ተሻለች የምትዩ።
ምን ማጣጣልህ ነው ይሄ? ለሰው የምትሰጠው ዝቅተኛ ግምት ግን አንድ ቀን ገደል ይዞ እንዳይገባ ተጠንቀቅ።
እኔ ሳልሆን እናንተ ናችሁ የፍቅር ገደል ውስጥ ምስስ እያላችሁ የምትገቡት።
በጓደኛዬ በጣም እርግጠኛ ነኝ። አይደለም በአንተ ፍቅር ገደል ልገባ ቀርቶ በሌሎችም አይነካካትም። እሺ።
እሱን እናያለን።
እናያለን። የሆነ ሲያስጠላ።
ተይው ሄሉ፣ አትናደጂ። እንዲህ እንደፎከራትማ አይቀርም። እኔ ቤዛ በቅርቡ በደንብ አድርጌ ማንነቴን አሳየዋለሁ።
ቀላል ታሳየዋለሽ።
ፊዮሪ፣ አንድ ላናግርሽ ነበር።
የምትፈልጊው እንደሆነ አግኝተሻል። በቃ ተፋችኝ።
No፣ እንደዛ ሳይሆን ይቅርታ ልጠይቅሽ እፈልጋለሁ።
ምን አጥፍተሽ ነው ይቅርታ የምትጠይቂኝ? ባክሽ።
አይ፣ ብሩኬ እንደዛ እንዲያደርግ እኔ ገፋፍቼ ይመስልሻል ብዬ እኮ ነው።
ገፋሹ አልገፋሹ ዋናው ዓላማሽን ማሳካትሽ አይደል? በቃ እንኳን ደስ ያለሽ።
እባክሽ ፊዮሪ እንደሱ አትበይ። ቢያንስ ሰው ምን አይነት ስሜት እየተሰማሽ እንደሆነ ስለማወቅ ነው ይቅርታ ልጠይቅሽ የፈለግኩት።
አታውቂም፣ አይገባችሁም። ሁላችሁም ስለ እኔ ምንም ነገር አይገባችሁም። ዙፋኔን ማጣት ለእኔ ምን ማለት እንደሆነ ታውቂያለሽ? አታውቂም፣ አታውቂም፣ ዝም በይ። አታውቂም፣ አታውቂም፣ አታውቂም ፊዮሪ፣ አታውቂም። ማንም ሰው አያውቅም። አንቺ ፊዮሪ ምን ሆና ነው?
እንጃ ይቅርታ ልጠይቃት ስል ተናዳብኝ እየጮኸች ሄደች።
ቆይ ይህቺ ልጅ ግን ምን እየሆነች ነው?
ብታይ ስትቆጣኝ በጣም ነው ያስደነገጠችኝ።
እሺ አሁን ምንድን ነው የሚሻለው?
እኔ እኮ ወደ 10ኛ D class እየሄድኩኝ ነበር። በቃ አንቺ ሄደሽ አብረሻት ሁኚ እሺ።
ምን እኔ ብቻዬን? አረ
ምንድን ነው የሚያደናብርሽ?
ተደናበርኩ እንዴ? አይ እኔ ብቻዬን ሄጄ ከማዋራት አንቺ ከ10ኛ D ክፍል ስትወጪ አብረን ብናናግራት ይሻላል ብዬ እኮ ነው።
ምናልባት እኮ እኔን ስታየኝ ይሆናል የበለጠ እየተበሳጨች ያለችው።
እና
እናማ ሄደሽ ተከተለሻት አንቺ አብረሻት ሁኚ።
እንደሱ ይሻላል።
አሁን እንደሱ ይሻላል። እኔ ደግሞ መግባት አለብኝ፣ እየረፈደብኝ ነው። እኔ ልሂድ።
ካልሽ እሺ በቃ። ወይኔ ጉዴ! አሁን ምንድን ነው የሚሻለኝ? በቃ አሁን ልሂድና እንደለመደችው ታንቧርቅብኝ። ወይኔ ጉዴ!
ይቺ ልጅ ግን የምሯን ነው። Hello ብሌ ነው። ኧረ በእናትሽ እዛው ነኝ እኮ፣ በዛ ጋር ነው የምታልፈው አላልሽኝም እንዴ? ኧረ የለችም። ኧረ ጠብቃታለሁ፣ እስኪነጋ ቢሆን ጠብቃታለሁ። እሱማ በዚህ ጋር የምታልፍ ከሆነ በቃ እሺ፣ እሺ በቃ እደውልልሻለሁ። ይኸው በቃ እዛው ነው ያለሁት፣ እደውልልሻለሁ ብሌ ነው። በቃ ቻው። እሺ።
እየጠበቀሽ ነው። ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው ስትጠፊ እጨነቃለሁ።
ማናት እንደዚህ የሚዘፈንላት እድለኛ? እባክህ።
ለማን እንደሆነ እንድነግርሽ ትፈልጊያለሽ?
ካልደበረክ ደስ ይለኛል።
ደስ የሚልሽ ከሆነማ እኔ ቢደብረኝ ምን ችግር አለው?
እሱማ fair አይደለም።
Fair ምናምን ብሎ ነገር የለም። ይሄ እኮ ለአንቺ ላደርግልሽ ከሚገባው ነገሮች ውስጥ ትንሿ ነች።
ትልቅ ነገር የጠየቅኩ እኮ አስመሰልከው።
ትልቅማ ትልቅ ነው። አንቺን ደስ እንዲልሽና ይሄን የበረዶ ፍልቃቄ የመሰሉ ፈገግታሽን ለማየት ስል እኮ ነው ስሜቴን መስዋዕት ካላደረግኩ እያልኩ ያለሁት።
ስለምን ስሜት ነው የምታወራው?
ስለ የትኛው እንዳወራልሽ ነው የምትፈልጊው?
ወዴት ወዴት እባክህ።
አንቺ እኮ ነሽ ያላሰብኩትን የስሜት ወሬ ያስጀመርሽኝ። ይህን ፈገግታ ነበር ስፈልግ የነበረው። ይልቅ አሁን ወዴት እየሄድሽ ነው?
የምሄድበት ቦታ አለ።
እንደዛ ከሆነ አብሮ መሄድ ይቻላል?
እንዴ የምትጠብቃት ልጅስ?
ሲቅበዘበዝ የነበረው ልቤ አንቺን ሲያገኝ ከተረጋጋ ስጠብቃት የነበረችው ልጅ አንቺ ነበርሽ ማለት ነው።
ምን?
የቀረውን እየሄድን እናውራ።
ይቅርታ አዲሷ ጓደኛችን፣ አንዴ class ከመግባትሽ በፊት አንድ ደቂቃ ታገሽ።
እንዴ ለምን?
ያው ምክንያቱም ከአንድ ደቂቃ በኋላ እነግርሻለሁ። Guys ኦች፣ አሁን ደግሞ ሁላችንም ከተቀመጥንበት ተነስተን ለአዲሷ ጓደኛችን ሞቅ ያለ አቀባበል እናደርግላታለን። አዲስ ጓደኛ እንግዲህ ስንቀበል የምንጠቀማትን እንኳን ደህና መጣሽ፣ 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 እንኳን ደህና መጣሽ።
ከወቅት ጀምሮ ብዙ የጠበቅንሽ እኛን ለመደገፍ ቆርጠሽ የተነሳሽ ቡና ባናፈላም እንኳን ደህና መጣሽ፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
እሺ እንኳን ደህና ቆያችሁ። ላደረጋችሁልኝ ሞቅ ያለ አቀባበል ከልብ አመሰግናለሁ። እሺ እንግዲህ ትናንት በተነጋገርነው መሰረት የተወሰኑ topic ኦችን መርጠን ጥያቄዎችን እንሰራለን ማለት ነው። ከዛ ደግሞ ስለ future ኣችሁ ያልነገራችሁ ልጆች ትነግሩኛላችሁ። ያስማማናል?
አዎ ሀኒዬ ያስማማናል።
ያስማማኛል። በይ ራስሽን ወክለሽ።
መቼም ውሳኔውን በድምጽ ብልጫ እናደርገው እንደማትል ተስፋ አደርጋለሁ።
የወደፊት ሕግ አስከባሪ እሆናለሁ ከሚል ሰው የራሴን የውሳኔ ሀሳብ ለሌሎች ለማጋራት መሞከር አግባብ ነው ብዬ አላስብም።
ክቡራን አድማጮቻችን በያሬዶና
እውነት ለመናገር ያሬድና ቤዛ ሀሳብ ላይ ያላችሁ ሙግት ሳላደንቅ ማለፍ አልፈልግም። ነገር ግን አሁን ጊዜያችን እንጠቀምና ለሀሳብ ፍጭቱ በኋላ ራሱን የቻለ format ብናዘጋጅለት አይሻልም?
ይሻላል።
ሁላችንን ባታጠቃልለን አይሻልም?
እሺ፣ ለማንኛውም እኛ አምና ከሰራናቸው የ maths ጥያቄዎች ጥቂቶቹን እንስራ አይሻልም?
ቆፍጣናዋና
ምን ማን ብለሽ ነው የጠራሽ?
ቆፍጣናዋ ምን ነው ችግር አለው እንዴ?
አይ ችግር የለውም ግን ገርሞኝ ነው።
አይ በዘገባ ስራዬ ላይ የለመደብኝ የአድናቆት ቃል ስለሆነ ነው። አንቺን ከደበረሽ ግን ይቀራል።
እንደውም በጣም ደስ ብሎኛል። ግን ምን ልትነግሪኝ ነበር?
ትናንትና እኮ ያልተዋወቅሻቸው የጀማ አባላት የሌለን የደበራቸው።
እሺ ካጠናን በኋላ ትንሽ ደቂቃዎችን አስቀርተን ከእናንተ ጋር ደግሞ እንተዋወቃለን።
ወይኔ ፊዮሪ፣ እኔ ማንም ሰው አይፈልገኝም። አዎ ማንም አይፈልገኝም። ማንም አይፈልገኝም። ማን ይፈልገኛል? ማንም አይፈልገኝም። አዎ ወይኔ ፊዮሪ፣ ማንም አይፈልገኝም። ማንም ማንም አይፈልገኝም። ማንም ሰው አይፈልገኝም። እኔ ብቸኛ ነኝ። ምን ፈልገሽ መጣሽ?
አንቺ
እኔን ፈልገሽ መጣሽ?
አዎ፣
ያስቃል እንዴ?
እኔን እኮ ማንም ሰው አይፈልግም። ዙፋኔም ሁሉም ሰው አይፈልገኝም። ብቸኛ እኮ ነኝ፣ ባዶ ብቸኛ ሰው ነኝ። ማንም ሰው አይፈልገኝም።
ኧረ እኛ እንፈልግሻለን።
እናንተ እነማን ናችሁ? እነማን ናችሁ ንገሪኝ።
እኛ ጓደኞች፣ ሚኪ፣ ዴቭ፣ እኔ ሁላችንም እኮ እንፈልግሻለን።
ዙፋኔ አይፈልግሽም እያልሽኝ ነው? እኔ እኮ ዙፋኔ ካልፈለገኝ ለምን እኖራለሁ? ቆይ ንገሪኝ፣ ለምን እኖራለሁ?
ኧረ እኔ እንደዛ ለማለት ፈልጌ አይደለም። ደግሞ እኮ ብሩኬን በጣም ነው የሚፈልግሽ።
አይፈልገኝም፣ አይፈልገኝም። ይሄን የውሸት ሽንገላሽን መስማት አልፈልግም። ሰማሽ?
አዎ ሰምቻለሁ።
ኧረ ቴዲ በሳቅ ገደልከኝ እኮ።
አማራጭ የለኝም።
ይሄ ደግሞ ምን ማለት ነው?
ይህንን ውብ ፈገግታሽን ለማየት የግድ እስኪያልበኝ መቀለድ አለብኝ።
ትንሽ ያካበድክ አልመሰለህም?
ኧረ አላካበድኩም። ያንስብሻል መባል ቆንጆ ብሏል ሞክሼ።
ሞክሼክ ደግሞ ማን ነው?
ቴዲ አፍሮ ነው። ያንስብሻል መባል ቆንጆ የማር ኪዳኔ፣ ከንፈርሽ ላይ ሰማለሁ ወርቅ የፍቅር ቅኔ።
ግን በጣም አዝናለሁ።
እንዴ? ለምን?
ድምፄ ያምራል ብዬ ባለመዋሸቴ ለስሜትህ በጣም አዝናለሁ።
ድምፄ አያምርም?
በሚያሳዝን ሁኔታ።
እሺ እኔስ?
ማለት?
እኔ አላምርም?
አንተ አያልቅብህም።
እንዴ ይሄማ fair አይደለም።
ምኑ?
ስለ ድምፄ ስትናገሪ ምንም አልሳሳሽም።
እና?
እናማ ስለ ውበቴ እውነቱን ግልጹን እንድነግሪኝ እፈልጋለሁ።
ምናልባት ድፍረት ያለኝ ውበት በሌላቸው ነገሮች ላይ መናገር ቢሆንስ?
ስለዚህ ውብ ነህ እያልሽ ነው።
ቆይ አንተ ነገሮች ላይ አድምቄ ካላሰመርኩባቸው በስተቀር አይገባህም?
በምን ታደርጊዋለሽ?
መቼም እስካሁን ያስረዳሁት ገብቷችኋል አይደለ? እስካሁን የተናገርኩት አልገባችሁ? ምንም ምንም አልገባችሁ? እሺ እናንተስ ምንም አልገባችሁ? እሺ እንደዛ ከሆነማ ሌሎቻችሁ ላስረዳቸው።
እኔ ግን ለብቻዬ ብታስረጂኝ ደስ ይለኛል።
እሺ እንግዲህ ለዛሬ ይሄን ያክል ካጠናን ይበቃናል። አሁን ደግሞ በቀረች ደቂቃ vision talk እናድርግና ስለ ራሳችሁ ስለ future ኣችሁ ያልነገራችሁ ልጆች ብትነግሩኝ ደግሞ ደስ ይለኛል።
የኔን ልንገርሽ?
አንተ ሰዓሊ አይደል እንዴ መሆን የምትፈልገው? ነግረኸኛል እኮ።
ውይ በጣም ይቅርታ እረስቼ እኮ ነው። አፉ በይኝ። ቢረሳ ቢረሳ ያ ህይወት ያለው ይረሳል።
እሺ እንዳልኳችሁ መናገር የምትፈልጉ በራስ ፈቃድ ንገሩ። እሺ አንተ ራስህን በቅድሚያ አስተዋውቅልኝና ከዛ ደግሞ ስለ future ንገረኝ።
ስሙ ዳንታሞ ነው።
እሺ ዳንታሞ፣ ወደፊት ምን መሆን ነው የምትፈልገው?
እኔ ነው? ምን ጥርስን ገጥጠህ ትስቃል? ጥርሳ።
እንዴ ሳም፣ ምን ያስቃል? ይሄ እኮ ethics አይደለም።
Sorry አለ።
እሺ አሁን እንቀጥልና የወደፊት ህልምህን ደግሞ ንገረኝ።
ስሙ ዳንታሞ ነው። ህልሜ ደግሞ የተማረ ገበሬና እንስሳት ሕክም ነው።
Okay፣ veterinary ነዋ ማጥናት የምትፈልገው?
እንደዛ ነው።
እሺ የኔ ቆንጆ፣ አንቺ ደግሞ ስምሽን ማን ልበል?
ሃና ማዓረይ፣ ኣነ ሸዊት እየ ዝበሃል፣ ካብ ኤርትራ እየ መፅየ። ኣብዚ ብዙሕ ኣይገበርኩን። ኣምሓርኛ ትንሽ ብቻ እየ ዝሰምዕ።
ይቅርታ፣ እኔ ትግረኛ አልችልም እና ያልሽኝ ነገር አልገባኝም።
ችግር የለውም፣ እኔ ተረጉምልሻለሁ። አለችውማ ሀና የኔ ማር፣ ስሜ ሸዊት ይባላል። የመጣሁትም ከኤርትራ ነው። እናም እዚህ ከመጣሁ በጣም ትንሽ ጊዜ ነው ያደረግኩት። እናም አማርኛ ትንሽ ትንሽ ነው የምችለው።
ናተይ የቴክኖሎጂ ሰብ መሆን ነው።
እስኪ እንደጀመርኩ አንተ ቀጥልልኝ።
ያው እሷ መሆን የምትፈልገው የቴክኖሎጂ ሰው ነው።
Wow፣ በጣም ደስ ይላል። እሺ ሌሎቻችሁ ደግሞ በፈቃደኝነት ስማችሁና ህልማችሁን ብትነግሩኝ ተማሪዎች።
ሀንቹ፣ ለምን ፕሮፌሰሩን አትተዋወቂው?
ምን ፕሮፌሰር? እዚህ class ፕሮፌሰር አለ እንዴ? እሺ ማን ነው?
እሱ ነው።
ኦ፣ ባለፈው ዕለትም class ስገባ አላየሁህም። አሁን ደግሞ ከገባሁ ጊዜ ጀምሮ ዝም ብለሃል።
እስኪ ራስህን ግን አስታውቀኝ።
የእኔ ስም ታሪኩ ነው።
እሺ ታሪኩ፣ ለምንድን ነው ግን ፕሮፌሰሩ?
ዘጠነኛ ክፍልን አምስት ወድቆ በስድስተኛው ነው 10ኛ ክፍል የገባው።
እውነት ነው እንዴ ታሪኩ?
እውነት ነው። ህልሜንስ ማወቅ አትፈልጊም?
እሺ እስኪ ንገረኝ።
የእኔ ህልም ትምህርት መጨረስ ነው።
ምን?
አዎ፣ ትምህርት 10ኛ ክፍል ለመጨረስ ዘጠኝን እንደምንም ተንደፍድፌ 10ኛ ክፍል ስገባ የኔ ነገር ሁሌም ጠማማ አይደለ? 10ኛ ክፍል ያልቅ የነበረው ትምህርት 12ኛ ክፍል ሆነ።
አይዞህ ወንድሜ። ለዛሬ በጣም ካሰብነው በላይ ብዙ ሰዓት ተጠቅመናል። ስለዚህ ሌላ ቀን ደግሞ ካቆምንበት እንቀጥላለን።
እንዴ እኔን ሳትጠይቂ ልትሄጂ ነው እንዴ?
ወይኔ ቆንጆ፣ በጥያቄ እኮ ያደከምኳችሁ ስለመሰለኝ ነው።
በእጅ እንግዲህ ለዛሬ ሂጂና ነገ ወጋሻለሁ።
አይ ችግር የለውም ንገሪኝ።
በእጅ እንዲያ ተሆነማ ስሜ ባዩሽ አንበርብር ይባላል።
እሺ ባዩሽ፣ ወደፊት ምን መሆን ነው የምትፈልጊው?
ህልሜ የሴቶች ሚኒስቴር መሆን ነው።
በጣም ደስ ይላል። ግን ለምንድን ነው የሴቶች ሚኒስትር መሆን የፈለግሽው?
እንዲህ እኔ ያለ እድሜያቸው አግቡ እየተባሉ በየገጠሩ የሚዳሩ ሴቶችን ህይወት መታደግ ስለምፈልግ ነው።
አንቺ አግቢ ተብለሽ ነበር እንዴ?
ኋላስ ባባይ ታላገባሽ ብሎ ሲያስጨንቀኝ አይደለም እንዴ እማማይ ተዚህ ታክስቴ ዘንድ የሰደደች።
እሱ ነገር በጣም ክፉ ነገር ነው።
ምን አልክ ዳንታ?
ሴትዮ የኔ ስም ዳንታ ሳይሆን ደንታሞ ነው። ምን ትቆለጳጵሽኛለሽ?
እሺ ዳንታሞ ይቅርታ። ስለ ያቻ ጋብቻ መጥፎነት እያወራከኝ ነበር።
ልክ ነው። ያልደረሰች ሴት በፍጹም ጋብቻ አያስፈልግም።
በጣም ትክክል ነህ ዳንታሞ።
ውይ አለሽ እንዴ?
እንኳን እኔ አንተም ኖረሃል።
ሳስበው ግን አንተም እንደ ባዩሽ ከገጠራማ የሀገራችን ክፍል ነው አይደል የመጣኸው?
እንደሱ ነው።
እና ታዲያ እንደዛ ከሆነ አንተ እዚህ ከማን ጋር ነው ያለኸው?
ተይ እንጂ እህት አለም፣ ወጌን አልጨረስኩም እኮ።
ይቅርታ ባዩሽ፣ የዳንታሞ ነገር እኮ ገርሞኝ ነው። ምን ነበር እያልሽኝ የነበረው?
እናልሽ
ማን ጋር ነው የምትኖረው ብለህ ነበራ?
እሺ በቃ ለዛሬ ይሄን ያህል ካወራን ይበቃናል። በሚቀጥለው ቀን ደግሞ እንቀጥለዋለን።
አዲሷ ጓደኛችን።
አቤት ሳሚ።
እኔስ ህልም የሌለኝ ይመስልሻል?
ውይ በጣም ይቅርታ። እሺ ስለ ህልም ንገረኝ።
የኔን ህልም በንግግር ሳይሆን በተግባር ላሳይሽ። ለአዲሷ ጓደኛችን የተገጠመ ሁላችሁ አዲሷ ጓደኛ ለእኛ የተሰጠሽ ዛሬ ብትመጪ ክላሱን አንጫጫሽ፣ የማይስማሙትን ለማስማማት ሞከርሽ፣ የተከደሉትን ገልጠሽ አስለፈለፍሽ፣ የሞንጫራን ስዕል ሳታለቂ አየሽ፣ የፈላስፋን ምክር ሳትሰለች አዳመጥሽ። በዚህ ክፍል ታሪክ የመጀመሪያዋ አንድም ሳይከፋ አንድም ሰው ሳያማ ያስተማርሽን መምህር አንቺ ነሽ ሀናማ። ብቻ ይህን ሁሉ ችለሽ እንኳን ደህና ቆየሽ። ደግሞ ስትሄጂም አንቺ ክፉ አይንካሽ።
በጣም አመሰግናለሁ። በቃ ለዛሬ እዚህ ጋር ይብቃል።
ሀና ምን እሺ፣ ማርከሩን ይዘሽው ልትሄጂ ነው እንዴ?
እሺ ነው ዘላለም።
አመሰግናለሁ።
ኧረ አንቺ እኔን የመሰለ ሸበላ ሳታገኝ እንድትሄጂ ነበር።
ይቅርታ አንተ እኮ አረፈድክ። እኛ ደግሞ ብዙ ተማማር።
እና አንቺ መጣሽ ብባል በእግር በፈረስ ፈጥ ብዬ አልመጣም ነበረ።
እሺ አሁን እኔ class ስለረፈደብኝ ነው።
ለማንኛውም ባቢ ይባላል የ class ኡ mood አስተማሪ።
እሺ ባቢ።
ሀናኒ ቻው፣ በቃ ትቻሉኛለሽ።
ፊዮሪ፣ እሺ አሁን ደግሞ ለምንድን ነው የምታለቅሺው? በእናትሽ አታልቅሽ።
ወድጄ ማለቅስ ይመስልሻል? ንገሪኝ፣ ወድጄ ነው ወይ?
ወደሽ እንዳልሆነማ በደንብ አውቃለሁ። ግን ደግሞ በማልቀስ የሚፈታ ነገር የለም።
እና መፍትሄው ምንድን ነው? ያቺ አና ተብዬ ሴትዮ መግደል ነው ወይስ ራሴን ማጥፋት?
አረ ፊዮሪ፣ ስለምን መጠፋፋት ነው የምታወሪው? አረ ትንሽ ተረጋጊ በቃ።
ምን ነው ያበድኩ መስሎሽ ነው? ለነገሩ ልክ ነሽ። አብጃለሁ፣ አብጃለሁ እኮ አብጃለሁ። አልታወቀኝም እንጂ አብጃለሁ፣ አብጃለሁ። ዙፋኔ ወይኔ ጉዴ!
ዴቭ፣ ፊዮሪ እንደ እብድ እያደረጋት ነው። በእናትህ ተከተላት።
እንዴት?
አላቅም፣ እንደ እብድ እየሆነች ነው። በእናትህ ሂድ በቃ።
እና ዝም ብለሽ ታያታለሽ እንዴ? እኔ አብረን እንከተላት።
አይ ዴቭ፣ እኔ ብሩክን ልጥራው፣ አንተ ደግሞ እሷን ተከተላት በቃ።
እሺ ጥሪ።
ወይኔ ጉዴ! ማንም ሰው
ፊዮሪ፣
ምን ላድርግ?
ተረጋጊ።
እንዳትከተለኝ።
የመለየት እንባ ፊቴን ያራሰው አንተዬ ፊቴን ካራሰው ልሸኝ ጨክኜ የምወድህ ሰው ወድዬ የማምንክን ሰው ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር ጨልሟል የልቤ አዳራሹ እርሜ ነው ማፍቀር። ሰው ወዶ ሰው እንደመለየት ክፉ ነገር የለም። ልሸኝህ የመጨረሻዬ በሊሁን ግድ የለም።